ተኛችሁ አቶ ደበሌ ካሳ የበኩር ልጃቸው ሞቷልና መቃብር ውጡ። አቤት ትዝ ይላችኋል ያኔ ሟቹ ከአረብ ሀገር የመጣ ጊዜ አፈር አይንካኝ ብሎ ሰው ሰላም አልል ብሎ ሶደሬ ነው፣ ላንጋኖ ነው፣ steam bath ነው፣ ጃኩዚ ነው። ይሄ ሞት አይቀርምና ዛሬ ድብን ብሎ አፈር በልቶ ልንቀብረው ነው። እንደሱ ጢባር እንደሱ ጉራ ቢሆን ኖሮ አንቀብረው አንቀብረው የታባቱ ማለት አንችልም ነበር? እንችላለን። ግን እኛ እንደሱ አይደለንም። ለአባቱ ለአቶ ደበሌ ስንል ወጥተን እንቀብረዋለን። Hello፣ አቤት። ነኝ ነኝ። ማን እንዴ? ዶጭዬ! አቤት አቤት አቤት! ዶጭ በህይወት አለ? ምን ነው ዶጭዬ? ምን ነው ምን ነው ምን ነው? አልፎ አልፎ እንኳን አትደውልም? እኔ ይኸውልህ ዶጭዬ ከሰው በፊት 11 ቤት ሲም ይዤ ስንቱ በ44 ቤት እና በ54 ቤት ሲም ከጅቡቲ፣ ከዱባይ፣ ከቤሩት ሲደወልለት እኔ ድንገቴ እኮ ዶጭዬ ሙት አንድ አንድ የሚደውልልኝ ሰው አጥቼ እኮ መተረቻ ሆኜ ነበር ዶጭዬ ሙት። ሁሉ ሰላም ነው ዶጭዬ፣ ሁሉ ሁሉ ሰላም። ምን እባክህ ያው ስራ ፍጠሩ ተባልንና በተማርንበትም ሰርቶ ማግኘት መከራ ሆነና ያለን አማራጭ አለምንም ችግር የሚገኘው በቀላሉ የሚገኘው ስራ ጥሩምባ ነፊ ነው ብዬልህ ወጣት ጥሩምባ ነፊ ሆኜልህ ያው አሪፍ ነበረ። ግን ሰሞኑን ምን ሆነ አላውቅም ዶጭዬ ሙት እኛ ሰፈር ምን አይነት ሰይጣን እንደገባ አላውቅም። አንድ የሚሞት ሰው ጠፍቶናል። አንድ ኧረ እባክህ ተው። የእኛ ሰፈር ሰው የሰፈሩን ሰው ያወቅ የእኛ ሰፈር ሰው እኮ ምቀኛ የሚለው ቃል አይገልጽም። ገና ለገና እኔ ጥሩምባ ነፊ ሰፈራችን ተገኝቷልና እሱ ጥሩምባ ነፍቶ ይጠቀማል በማለት ክፍለ ሀገር ሄዶ የሚሞት ሰው እኮ ነው ያለው። ክፍለ ሀገር ሄዶ። በዛ ላይ ደግሞ ሟቹ ሲገኝ ራሱ ይሄ ፌስቡክ እያለ እንዴት ሰርተን እንብላ ዶጭ እንዴ ፌስቡክ እኔ ከእድሩ ትእዛዝ ተቀብዬ ነገ እንግዲህ በኩራት ተነስቼ ጥሩምባዬን አንፏልለዋለሁ ብዬ ስዘጋጅ ምድረ ስራ ፈት በማያገባው ገብቶልህ የሟቹን ምስሉን፣ የሚስቱን፣ የልጆቹን ፎቶ፣ ስራውን ጠቅላላ ይጽፍልና post ያደርገዋል። ለቤተሰቦቹ መጽናናት እንመኛለን ብሎ ይጽፍላል። እኔ ሀገር አማን ብዬ ስራዬን እየሰራሁ ነው ብዬ በሌሊት ተነስቼ ሳንፏልል ሰው mood ይዝብኛል። እንዴ እትያዛሉ እንኳን እትያዛሉ ድሮ ድሮ አደራህን አደራህን ድንገቴ እንደው እንዳልከዳ አስታውሰህ ንገረኝ እያሉ ሲለማመጡኝ ሲንከባከቡኝ እንዳልኖሩ መቼ ዕለት ጠዋት ተነስቼ ላስደስታቸው በራቸው ድረስ ሄጄ ጥሩምባዬን ካላጫጩ አፌዙብኛ፣ አፌዙብኝ፣ ዶጭዬ ሙት አፌዙብኝ። ሰምቻለሁ፣ ትናንት ኦንላይን ነበር አላሉ መሰለህ። ጠላት ርር ይበሉኝ አንጀቴ ርር እንዳለ ነው ከበራቸው ላይ ተመልሼ። አዎ ያው ደህና ነው፣ ምንም ሁሉም ሰላም ናቸው። ዶጭ ምን ምን ይሆናል ብለህ ነው ሰፈሩ። ገና አሁን እኔ እንደሄድኩ እኮ ዶጭ እየደወለልኝ ስላቸው እንኳን ለዚህ አበቃ እንኳን አደረሰ እያሉ ከ6 ኪሎ እንደወጣ ተማሪ የዛን ቀን ያልተደረገልኝ እንክብካቤ ነው ግንባር ግንባሬን እየሳሙ ያመሰግን። እንደ አንተ ደወልክ ተብሎ ሁሉም ሰላም ነው። የሰፈር ሰው ምን ይሆናል ብለህ ነው። እግዚአብሔር ይመስገን ሁሉም ስራ አጥ አሉልህ። ጋሽ ወርዶፋ ምን ይሆናሉ ብለህ ነው? ይኸውልህ እስረኞች ሊፈቱ ነው ተብለው ብስጭት ብለውላል። የመጨረሻ እንዴት ይፈታሉ? ያው እሳቸውን ታውቃቸዋለህ። ያደናቸው ሰዎች ልጆቻቸውን በወግ ማዕረግ አስተምረው አንዱ እንግሊዝ ነው፣ አንዱ ፈረንሳይ ነው፣ አንዱ ጣሊያን ነው እያሉ ያወሩልሃል። እሳቸው አሉልህ። አንደኛው ልጄ ጓደኛውን አስገድዶ ደፍሮ ቂሊንጦ ነው ያለው። አንደኛው ልጄ የሰው ጥርስ አርቆ ዝዋይ ነው ያለው። አንደኛው ልጄም አለቃውን ገሎ ሸዋሮቢት ነው ያለው። እግዚአብሔር ይመስገን የኔ ልጆች የሌሉበት ማረሚያ ቤት የለም እያሉ ይመጻደቁላል። ደግሞ እኮ በሰላም ቢሆን ሳይጠየቁ ማውራታቸው እኮ ነው እኛን የሚገርመው። ማንተ ኢትዮጵያ ልመጣ ምን ነው ዶጭዬ፣ በሰላም እ? ተው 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 ዶጭዬ ተው። እቺን ነፃ ትኬት ተሰምተህ ከሆነ ስማችንን እንዳታጠፋ ዶጭ። እንዴ ስለዛ ያልሰማን መሰለ እንዴ? ይኸው ጠቅላይ ሚኒስትሩ ምህረት ሊያደርጉ ነው ተብሎ ለድሮ እዛ ለሚኖሩ ሀገር ጋር ተቀያይሞ ላሉ ዲያስፖራ ተቃዋሚዎች ቻርተር አውሮፕላን ልከው ሊያመጡ ነው ተብሎ አሉ። ምድረ ዲያስፖራ ተመዝግቧል ሲባል ሰምቻለሁ። እቺን ነገር ልትጠቀማት አስበህ እንዲያውም ዶጭ፣ ኧረ እንዳታረገው ዶጭ። እንዴ ስንቱ መሰለ እኮ እናንተ ጋር ይኸው 10 ዓመት ሙሉ parking ሲሰራ $1 ያልቆጠበው ሁላ በዚህ አጋጣሚ በተቃዋሚ mood አገር ቤት ሊገባ አሁን እንኳን አንቀበል ዶጭዬ። ኧረ ብዙ አሉ ዶጭዬ፣ አንተ ስላልሰማቸው እንዴ። ይኸውልህ እኛ እነሱን ነቅተንባቸዋል። መጀመሪያ ይፋቀራሉ፣ መሀል ላይ ይጣላሉ፣ ከዛ እንደገና መልሶ ይታረቃሉ። የስንት ዓመት romance ይስሩብን እነዚህ ዲያስፖራዎች ዶጭዬ። ለጥምቀት ነው እንዴ የምመጣው? ቆንጆ ለማጨት ብቻ እንዳይሆን። አልሰማኝ ግባ የጃንሜዳን ታሪክ አልሰማም ማለት ነው ዶጭ። ባለፈው ጥምቀት እኔ ሄጄልህ እንዴ ቆንጆ አጫለሁ ብዬልህ ይሄን ሎሚ ሶረውር ሶረውር አንዲት ቆንጆ ዞር ብላ ልታይ ነው። ለካ ልጆችዬዋ ዘንድሮ ጉዱ ተቀይሯል። ዘንድሮ ቆነጃጅት ላይ የሚወረወርባቸው እንደ ድሮ ሎሚ መሰለ። ቪትስ ነው፣ ያሪስ ነው፣ ኮሮላ ነው፣ ሊፋን ነው። የኔ ሎሚ ማን ዞር ብሎ ይኸው ዶጭዬው በተወደደ ሎሚ ቆንጆ ማጨት እንዳማረኝ ገባው ልጆች። አንተ ግን ዶጭዬው እዛ አሜሪካ ቆንጆ አጥተህ ነው ከዚህ መጥተህ ለማግባት የፈለግከው? ኧረ እዛ ይሻልሃል ዶጭዬ። ምን መሰለህ እዚህ ብትጠብሳት ራሱ እንደዋዛ ቤት የምትገባ መሰለህ። በዛ ላይ ደግሞ ዲያስፖራ መሆኑ ከታወቀ እናትየው በድቅድቅ ጨለማ ነጠላ ሲቋጩበት የነበረው አይናቸውን አላይ ብሎ ስላስቸገረኝ ይሉና መነጽር ካላክልኝ ልጄን አታገኛትም ይላል። አባትየው ዘመናቸውን በሙሉ ቀጨኔ መድኃኔዓለም ሲያስቀድሱ እንዳልነበረ አሪፍ ምስጋና ያለው ቦሌ መድኃኔዓለም ስለሆነ እዛ ድረስ ተመላልሼ የማስቀድስበትን ዘመናዊዋን ሞዴል ቮልስቫገን መኪና ካለችበት ካላክልኝ ልጄን ማግባት የማይታሰብ ነው። እናማ ልጅቷን ከማግኘት በፊት ዶጭዬዋ ቤተሰቧ ላይ መጀመሪያ ሰፊ ኢንቨስትመንት ያስፈልጋል። አሃ ኢንቨስትመንት አስበሃል እንዴ? ቀብረሃል ማለት ነው ዶጭዬዋ። $50,000 ምን ነው ዶጭዬ፣ ገና ስሸኝ ጀምሮ ያወራኸውን የ20,000 ዶላር ታሪክ ረሳኸው ማለት ነው። ባለፈው በ20,000 ዶላር ሰፈር አስነሳለሁ። አሁን በ50,000 ዶላር investor መሆን ያምራል። እዚህና ዳረ ግርማ 2 ሚሊዮን ብር እንደሚሸጡ አልሰማህም እንዴ ዶጭዬዋ? እንዴ ባይሆን የአንተ 50,000 ዶላር ለትዳሩ ጉዳይ ይሆናል። ኧረ እባክህ ኧረ እባክህ ኧረ እባክህ ዶጭዬዋ፣ እኔ የምመክርህ ዶጭዬ እዛው አንዷን አሜሪካዊት አግብተህ ታሪክህን ብትቀይር ይሻላል። እኔ የምልህ የአሜሪካ ሴቶች ግን ፊልም ላይ እንደምናያቸው ከንፈር መጉረስ ይወዳሉ እንዴ? እውነታው ይሄ ከሆነ ግን ዶጭዬ ሙት ተጠንቀቅ። እንዴ ፊልሙ ላይ ስናያቸው እኮ በሰበብ አስባቡ I love you ነው፣ ከንፈር መጉረስ ነው። ኧረ ዶጭዬ እውነታው ይሄ ከሆነ ጥንቃቄ አለ እንዴ። አስበው እስቲ ዶጭዬ፣ በአሹቅ ያደገ ከንፈርን በበርገር ያደገ ከንፈር ሲጎርሰው እሳተ ገሞራ ሁሉ ሊነሳ ይችላል። ዶጭዬ ሙት። ኧረ ምንም ምንም ችግር የለብኝም ዶጭዬ። እኔ አንተ ጓደኛዬን አብሮ አደጌን ማስቸገር አልፈልግም። እኔ እንግዲህ አንተ ከፈቀድክ ና፣ እኔ ግን ከዛው አንዲት ቆንጆ አግብተህ ብትመጣ ይሻላል። ካገኘ ታዲያ ቀለበት ማሰር ነው ምን? ይሄ መንበርከክ እናንተም ጋርም ሊጀመር ነው እንደ ዶጭዬ? እንደዚህኛ ጋር ተጀምሮልህ እንደ ጉድ እየተንበረከኩት አይደል እንዴ?
አንዳንዶቹ ድርጅቶችማ አድራሻቸውን ሲያስተዋውቁልን ታዋቂው አርቲስት ገሌ ገሌ ተንበርክኮ propose ያደረገበት አደባባይ ፊት ለፊት እንገኛለን ማለት ጀምሮታል። አስበው ዶች፣ የአርቲስት propose ለማድረግ ባይንበረከክ ኖሮ ድርጅቱ አድራሻ አይኖረውም ማለት ነው። ኧረ እባክህ፣ ምን መሰለህ እኮ አሁን ችግሩ አንዴ እንደምንም ተንበርክከው ቤት ያስገቡልህ የለ። ምን መሰለህ፣ እኔ እናንተን እንግዲህ አስተዳደጋችን ታውቀዋለህ ዶችዬ። ከትምህርት ቤት ጀምሮ ዩኒፎርም አልለበስክም ተንበርከክ ስንበረከክ፣ የቤት ስራ አልሰራህም ተንበርከክ ስንበረከክ፣ ደብተር ረስተህ መጣ ተንበርከክ ስንበረከክ፣ ተመንበርከክ ብዛት እግራችን ተላልጦ ተላልጦ የሕፃን ልጅ የስዕል ደብተር የመሰለብን እንደገና ባፈቀርን ዘንድሮ የምንበርከክ ዶችዬ። እዚህ ይኸውልህ መጀመሪያ እንደምንም የታይታ ተንበርክከው ቤት ካስገቡ በኋላ የጨዋታውን ሕግ ይቀይሩታል። ስልክ አላነሳልሽ፣ አምሽተሽ መምጣት ጀመርሽ፣ ከኔ እየተደበቅሽ ስልክ ታወሪያለሽ። በዛ ላይ አንዳንዴ ከወንዶች ጋር text ትላላኪያለሽ። ብቻ ሰበብ እየተፈጠረልህ እያንበረከኩ በቀበቶ፣ እያንበረከኩ በቀበቶ፣ አንዴ ተንበርክከው ዘመናት ሙሉ እያንበረከኩ መግረፍ ያለው እኛ ጋር ነው ዶች። ኧረ እባክህ ተው። እኔና ይሄንኑ ነው የምነግርህ ዶችዬ፣ እንደው ጥንቅር ብሎ ይቅር። ኤዲያ ከውጪ መሆኑን ሲያውቁ